ስምህ ወንዴ ነው ወንድማችን?
አዎ፣ ወንደሰን ነው ስሜ።
እሺ፣ ከየት ቤተ እምነት ነው የመጣኸው?
እ?
ከየት ቤተ እምነት ነው የመጣኸው?
ከመሰረተ ክርስቶስ።
እሺ፣ ሰዎች በማመናቸው ብቻ የዘላለም ሕይወትን ያገኛሉ ብለህ ታምናለህ?
አዎ፣ በማመናቸው ብቻ የዘላለም ሕይወት ያገኛሉ ብዬ አምናለሁ።
እሺ፣ በማመናቸው ብቻ የዘላለም ሕይወት ያገኛሉ የሚል የመጽሐፍ ቅዱስ ማስረጃ ስጠኝ።
ማቴዎስ 17 ከቁጥር 20 ላይ ያለውን እስቲ አንብብልኝ።
እሺ፣ ማቴዎስ ወንጌል ምዕራፍ 17 ቁጥር 20 እንደዚህ ይላል።
ከቁጥር 20 ላይ። አዎ።
ኢየሱስም ስለ እምነታችሁ ማነስ ነው፣ እውነት እውነት እላችኋለሁ የሰናፍጭ ቅንጣት የሚያህል እምነት ቢኖራችሁ ይህን ተራራ ከዚህ ወደዚያ እለፍ ብትሉት ያልፋል፣ የሚሳናችሁም ነገር የለም ይላል።
አዎ፣ ይሄም የሆነው በማመናችን ነው ማለት ነው።
ወንዴ ሰላም ነው አይደል?
እግዚአብሔር ይመስገን በጣም ሰላም ነው።
ፈለግ እኔን አላወራኝም እና
ቆይ ባዬ ቆይ ካንተ በፊት እሱ ይቀርማል። እኔ የጠየቁ ጥያቄ ስለ salvation ነው እንጂ ሰዎች በክርስቶስ ኢየሱስ ካመኑ በኋላ ማድረግ ስለሚችሉት ነገር አይደለም። ሰዎች የሰናፍጭ ቅንጣት ታክል እምነት ቢኖራቸው እርግጥ ነው በኢየሱስ ስም ይህን ተራራ ከዚህ ተነስተው ወደዚያ ሂድ ቢሉት አዎ ይሆናል ይናገራል ጌታችን ኢየሱስ። ወንዴ እና ሰላም ነው ወይ ያልኩ ከዛ አንጻር ነው። ይቅርታ እኔ ለቀልድ አይደለም ማለት የጠየቅኩ ጥያቄ ሌላ ነው፣ አንተ ደግሞ የመለስክልኝ ምላሽ ሌላ ነው። ምናልባት ወንዴ ጊዜ ልስጥህ የመጽሐፍ ቅዱስ ጥቅሶችን እስከዛ መፈል ግን ማነው የሳቀብህ ወንዴ? እኔ አሁን ልክ እንደዚህ ስል አንተ ጋር የሳቀብህ ሰው አለ።
ሰላም ነው ፈለገ፣ ይቅርታ እኔ ነኝ። ካሱ እባላለሁ።
በወንዴ ላይ የሳቅከው አንተ ነህ?
እኔ በወንዴ ነው የሳኩት ፈለገ፣ ይቅርታ።
ማን በል አንተን? ማንም በል አንተን? ማንን በል ስምህን?
ካሱ እባላለሁ።
ማን?
ካሳው ማር እባላለሁ ፈለገ።
እሺ ካሱ፣ ከየት ቤተ እምነት ነው አንተስ የመጣኸው?
እኔ አንተ ጋር እንዲገባና አንተ እንዲጠይቅ አርግቼ ነው። እኔ ኦርቶዶክስ ነኝ።
እሺ ካሱ፣ አይ በወንዴ አትሳቅበት፣ አትሳቅበት። ያው እኔ ትንሽ ምላሹ ለየት ሲልብኝ ጊዜ ነው እንትን ያልኩት እንጂ
አይደለም ፈለገ፣ አንዴ ይቅርታ አድርግልኝና አንዴ ሀሳቤን ልግለጽ።
እሺ።
ይኸውልህ እሱ በኦርቶዶክስም በጴንጤም የሚቀበለውም የማይቀበለውም አለ በል እና እኔ በራሴ በመጽሐፍ ቅዱስና በጌታ አምናለሁ ይላል። አንዴ አንተ ካላስቸገርኩ በእኛና በእነሱ ያለውን ልዩነት ብትነግርልኝ ደስ ይለኛል።
እሺ፣ እስቲ ወደ ካሱ በጣም ትልቅ ስራን የሰራው በዚህ አጋጣሚ ካሱዬ ወንድማችን በርታ፣ ወንድምህን ስለምትወደው ነው ይሄን ሁሉ ነገር ያደረግከውና ትልቅ ስራን የሰራኸው በጣም አሪፍ ነው።
በጣም
ይሄ መዋደዳችሁ ደስ ይላል።
እኔ የምለው እኔ ደግሞ አንዴም ልንገርህ ለአንተ አንዴ ሀሳብን ካልያዝኩብህ አንዴ ብነግርህ ደስ ይለኛል።
እሺ። ችግር አትይዝብኝ።
እኔ ማለት ብዙ ጥያቄ በጭንቅላት ይመላለስ ነበር ታውቃለህ። እና አሁን ነፃ ሆኜ ለሰውም ሀሳቤን እንዳንተ ሆኜ ባላካፍልም ቢያንስ ስለማደርገው ነገር አምኜበት ነው የማደርገው ታውቃለህ። እና ስለዚህ ነገር ደግሞ ላመሰግን እፈልጋለሁ።
እግዚአብሔር ያክብርልኝ ካሱዬ፣ በጣም ነው የማመሰግነው እና በርታለን። ከዚህም የበለጠ ደግሞ ሌሎች ወንድሞችህንም በመጽሐፍ ቅዱስ ቃል እየማረክ ልባቸው የሚናፍቀውን ጌታ ኢየሱስ ክርስቶስን እንዲያገኙ እንደምታደርግ ተስፋ አደርጋለሁ። በርታልኝ ካሱ፣ ትልቅ ስራን የሰራኸው።
በዛውም ደግሞ እሱም ልቡ ክፍት ነው በል። እኔ አሁን እንዳልችል የሚያደርገኝ ነገር አሁን እሱ በማማለድ ያምናል በድንግል ማርያም፣ ባይገርም ሌላ ነገሮችን ባይሰማ ስለ ድንግል ማርያም ሲሰማ እንባውን ላይ ይመጣበታል። እና ይበልጥ ደግሞ እሱን እንትን ብትልልኝ ደስ ይለኛል። የሆነ ነፃ መጥቶንበት
ምንም ችግር ካሱ እንኳን ነገርከን፣ ምንም ችግር የለውም። የኛ ትልቁ ፍላጎት እኮ ያ እኮ ነው ትልቁ የኛ ትልቅ በነገራችን እዚህ live stream ላይ የመቀመጣችን ትልቁ ፍላጎት ያ ነው። በጣም ክርስቲያኖች ማወቅ ያለባቸው አንድ ነገር ስለ እውነት ሀቃቁን ስናወራ እዚህ live stream ላይ በመቀመጣችን ሳንቲም የሚከፍለን አንድም ተቋም የለም። አንድም ተቋም የለም። እግዚአብሔር ይመስገን። አንድም ግለሰብ ዛሬ ፈለገ አትናቴዎስ ከቀኑ 4 ሰዓት ጀምሮ እስከዚህ ሰዓት ድረስ live stream ስላስተላለፍክ ያው ደሞዝ ገብቶላል የሚለኝ ሰው የለም። ሁላችንም እዚህ social media ላይ ያለን ወንድሞች በአጠቃላይ ትልቁ ትልቁ ደስታችን፣ ትልቁ satisfaction ኣችን ምንድን ነው መሰላችሁ?
እንዲህ ያሉ ሰዎችን ማግኘት ነው። በቃ አለቀ። የኔ live ይሄን ያክል ሰዓት መቀመጥ የሆኑ ሰዎች ዘንድ ፍሬ እንዲያፈራ ለማድረግ እንጂ እውነት እንደው ለመናገር ማንም ሰው ገንዘብ ከፍሎን አይደለም። እና ካሱ ትልቅ ስራን የሰራው። እስቲ ወደ ወንዴ መልሰኝ። ከወንዴ ጋር የተወሰኑ ነገሮችን
እሺ ፈለገ።
ወንዴ።
አቤት።
ስላገኘው በጣም ደስ ብሎኛል። ወደ መሰረታዊ ሀሳብ ከመግባታችን በፊት እንዲሁ እኔ ኢየሱስን ብቻ ነው ማምነው፣ በቃ መጽሐፍ ቅዱስና ኢየሱስን ብቻ ነው ማምነው ምናምን የሚሉ ሀሳቦች እንደምትናገር ካሱ ነግሮኛል። በአጭሩ የሆነች ነገር ብቻ ልበል፣ ምንም እዚህ ላይ ጥያቄዎች ያላነሳልህም ምናምን ምናምን ብዙ ነገር አንባባልም። አንድ ሰው እንደዚህ ማለት አይችልም። ማንኛውም ሰው አይ እኔ በቃ ቤተ እምነት የለኝም፣ እኔ ማምነው በኢየሱስና በመጽሐፍ ቅዱስ ብቻ ነው ማለት አይችልም። ለምን መሰላችሁ? መጽሐፍ ቅዱስን የሰራችው ቤተክርስቲያን ነች። ቤተክርስቲያን ነች። ለምሳሌ ኦሪት ዘፍጥረትን ሙሴ እንደጻፈው በምንድን ነው የምናውቀው? ቤተክርስቲያን ስላለችን እኮ ነው። አያችሁ፣ እነዚህን አምስቱን Pentateuch books የሚባሉትን የጻፈው ሊቀ ነቢያት ቅዱስ ሙሴ እንደሆነ የምናውቀው በምንድን ነው? ቤተክርስቲያን ስላለችን እኮ ነው። ለምሳሌ ወንዴ ኦሪት ዘዳግም ምዕራፍ 34 ከቁጥር 5 እስከ 8 ድረስ እንደዚህ የሚል ቃል አለ። እነዚህ አምስቱን የብሉያት መጽሐፍት የጻፈው ሙሴ ነው ተብሎ ይታመናል። እና ሙሴ ነው ብለን ካመነን በኋላ እዚህ የመጽሐፍ ቅዱስ ክፍል ላይ እንደዚህ ይላል። ኦሪት ዘዳግም ምዕራፍ 34 ከቁጥር 5 እስከ 8 የእግዚአብሔር ባሪያ ሙሴም በ120 ዓመቱ ሞተ። በሞተም ጊዜ ዓይኑ አልፈዘዘም፣ ጉልበቱም አልደነገዘም ነበር። የእስራኤልም ልጆች በቤተ ፌጎር ባለችው አቅራቢያ በዚያ ቀበሩት። ለሙሴም ይህን ያክል ዘመን አለቀሱለት እያለ ይናገራል። ይህንን የመጽሐፍ ቅዱስ ክፍል የጻፈው ማን ነው ስንል ምላሽ የምናገኘው ቤተክርስቲያን ስትኖረን ነው ወንዴ። እና መጽሐፍ ቅዱስን ቤተክርስቲያን ሰርታልን መጽሐፍ ቅዱስን ከቤተክርስቲያን ከተቀበልን በኋላ አይ የለም እኔ በቃ የለም በዚህ ቤተ እምነት አላምንም፣ አስተምህሮቱን ትቼዋለሁ፣ እኔ ማምነው በእግዚአብሔር ቃል ብቻ ነው ምናምን ማለት በራሱ ስህተት ነው። ለአንዳንዶች እውነት መስሏቸው የሆነ ጥሩ የሆነ positive የሆነ ነገር ያደረጉ መስሏቸው እንደዛ ይላሉ። ግን ተወዳጅ ወንድማችን ስህተት ነው። እሺ መጽሐፍ ቅዱስን ማን ነው ያሰጠን? አሁን እኮ ፕሮቴስታንት ወንድሞቻችን የምንጠይቃቸው እኮ ያኮ ነው ወንድዬ። ፕሮቴስታንት ወንድሞቻችን ለምሳሌ በመጽሐፍ ቅዱስ የቀኖና ታሪክ የሌለ ቀኖና ይዘው ነው የተቀመጡት። ለምሳሌ 66 የሚባል መጽሐፍ አላቸው። Time ኡ ሲደርስ ስንወያይ ምናልባት አንተም ሁልጊዜ የምትመጣ ከሆነ ትከታተላለህ፣ ታየዋለህ። 66 መጽሐፍ የሚባል ቀኖናን የቀነነ አንድም የቤተክርስቲያን አባት የለም። አንድም። ፕሮቴስታንት ወንድሞቻችን ግን መጽሐፍ ቅዱሳችን 66 ነው ብለው ያምናሉ። አይ ማን ነው የሰጣችሁ ይባላል። እውነታውን ለማወቅ በመጀመሪያ ማን ነው የሰጠን፣ ይሄ መጽሐፍ እውነተኛ እንደሆነ በምንድን ነው የምናውቀው የሚለውን ጥያቄ መመለስ አለብን። ያም ደግሞ በቤተ ክርስቲያን ነው። በጣም ሐሰተኛ የሆኑ ወንጌላቶች እኮ ነበሩ። በጣም የሚገርም ነገር ወንድዬ፣ እነዛን ሐሰተኛ የሆኑ ወንጌላቶች ከእውነተኛ ወንጌል ለይታ ያስቀመጠችልን ቀኖናን የቀነነችልን ደግሞ ቤተክርስቲያን ነች። ስለዚህ ለሌላው ጊዜ እንዲህ አይነት ሀሳብ በአይምሮክ እንዳይፈጠር ለማለት ነው። በመቀጠል ለአንተ ለብቻ እድል ልስጥ ወንድዬ፣ ለአንተ ለብቻ አሁን እዚህ ጋር ያሉትን እንዳለ ለተወሰኑ ደቂቃ እናቆያቸውና ዛሬ የኔ ርዕስ ስለ salvation ነው የምናወራው፣ ስለ ድህነት ነው። ግን ለአንተ ብቻ እድል ልስጥ እስቲ። ኦርቶዶክስ ቤተክርስቲያን እንደው ይሄ ትምህርቷ መጽሐፍ ቅዱሳዊ እንዴት ሊሆን ይችላል ብለህ ግራ የተጋባህበት በቃ አንተ እንዲሁ ነገሮች ለምሳሌ የሆኑ ኦርቶዶክሶች የሚያደርጉትን የሆነ ነገር ተመልክተህ እንዴት አሁን እንዲህ አይነት ነገር እንደው መጽሐፍ ቅዱስ ይሆናል ይሄ ትምህርታችሁ ፍጹም እኔ በቃ ልቀበለው አልቻልኩኝም። ኦርቶዶክስ ቤተክርስቲያንን በቃ ውስጤ ተቀብሎ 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 እዚህ ጋር ስደርስ ትንሽ እንድጠራጠር አድርጎኛል የምትላቸው ነገሮች ካሉ አንድ በአንድ ትምህርቶቹን አንሳቸው። ከዛ በቻልኩት አቅም ያው እኔ በጣም እንግዲህ ብዙ ጎበዝ አይደለሁኝም፣ ግን በቻልኩት አቅም የማውቀውን ነገር ላካፍል እና ማወቅ የምትፈልገው ይሄ ትምህርት መጽሐፍ ቅዱስ አይመስለኝም፣ ማንም ቅር አይሰኝብህም፣ በነፃነት እሺ፣ ይሄ ነገር እንደዚህ አይመስለኝም። ለምሳሌ ኦርቶዶክሳውያን ይሰግዳሉ ሊሆን ይችላል። ኦርቶዶክሳውያን ለስዕል ያመልካሉ ሊሆን ይችላል። ኦርቶዶክሳውያን ፍጡር ያመልካሉ ሊሆን ይችላል። አንተ ግር ያለ ዝክር ለምሳሌ ካስዬ ሲዘክር አይተው ሊሆን ይችላል። አንተ ነገሮችን observe አድርገህ በአይን ተመልክተህ ግራ የገቡህ ነገሮች ካሉ ንገረኝ። እኔ ዛሬ በመጽሐፍ ቅዱስ ማስረጃ የቻልኩትን ያክል መልስልህና ሌሎቹን ደግሞ ቀጠሮ ይዘን ነገም እንመለስባቸዋለን። የምታነሳቸው ካሉ አሁን እድል ወስጃለሁ።
እሺ ፈለገ አመሰግናለሁ። እኔ ምን እንዳለ ታውቃለህ? የእኔ እናቴ አሁን ማለት ነው ዝክር በአቡነ ሀብተ ማርያም ሁሉ ጊዜ እየሄደች በማረሚያ ቤት ማለት ነው። ሁሉ ጊዜ በአቡነ ሀብተ ማርያም በሬ እያረደች ነው እየወሰደች የምታበላው ማለት ነው። የኔ እናቴ ማለት ነው። እና እኔ እሄድ ነበር እዛ እና ለምን አሁን ታቦት ሲወጣ የአቡነ ሀብተ ማርያም ታቦት ሲወጣ ተንበርክከን ምናምን እንትን እንላለን እና ያ ነገር ለምን ይሆናል ብዬ ራሴ ውስጥ ሁሌ የምጠይቀው ነገር፣ እኔ አሁን ሄጄ ከእሷ ጋር ቁጭ ብዬ ተነስና እንደዚህ አድርግ ትለኝ ነበር በፊት። ከዛ እኔ ያንን ነገር አላደርግም። ታቦት ወጥቶ ሲመጣ ዝም ብዬ ቁጭ እላለሁ ምናምን፣ መሳለም እንኳን ሳልፈልግ ሄጄ እሳለማለሁ። ምክንያቱም አልገባኝም፣ ምንም የገባኝ ነገር የለም። እና እሷ ነበረች እንደዛ አድርግ የምትለኝ። ከዛ ተወችኝ፣ አንድ ቀን ይገባሃል ብላ ተወችኝ። ከዛ እሺ ብዬ እኔም ተውኩኝ። እና በጣም የማደንቀው ደግሞ ያሬድ የሚሉት ልጅ ነበር እና የኦርቶዶክስ አማኝ ነው። በጣም gentle ጭንቅላት ነው ያለው እና በጣም ብዙ ነገር የተማርኩት ከሱ ነው። እና ፕሮቴስታንቶች ጋር ደግሞ ስሄድ እዛው የነበርኩት ማረሚያ ቤት ነበር እና ፕሮቴስታንትና የክርስትና የኦርቶዶክስ ቤተክርስቲያኑ ፊት ለፊት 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 ነው። ከዚህኛውም ወጥቼ እዛኛውም ቤት እገባለሁ። እዛኛው ቤት ስገባ ሁል ጊዜ የሚሰበከው ፕሮቴስታንቶች ጋር ሁል ጊዜ ሲሰበክ የምሰማው ነገር ስለ አንድና አንድ ብቻ ነው፣ ስለ ክርስቶስና ስለ ክርስቶስ ብቻ ነው። እና በ26 አቡነ ሀብተ ማርያም ነው። በ26 ደግሞ ሁል ጊዜ ስትገባ የኦርቶዶክስ church ስትገባ ደግሞ ሁል ጊዜ የሚሰበከው ስለ አቡነ ሀብተ ማርያም ብቻ ነው። እና ለምን ይሄ ነገር ይሆናል ብዬ አስባለሁ። እና የሆነ ሰዓት ደግሞ ጾም ነበር ማለት ነው። እና እየሰበኩ ምን አለ እንትኑ የጾም እንትን እንዳትሉ የምታሰናክላችሁ ሚስታችሁ ከሆነች ባለቤታችሁ ከሆነች ባለቤታችሁን ፍቷት እና ሌላ አግቡ ይላል። መጽሐፍ ቅዱስ ደግሞ ሲናገር ሌላ እንኳን አግብታ ፈተ ይቅርና ያገባች አግብታ ራሷ የፈታች ሴት እንኳን ስታገባ ኃጢአት እንደሆነ ይናገራል። ግን እዛ ጋር ቄሱ ደግሞ ፍታት ብሎ ደግሞ ድጋሚ ሲሰብክ እዛ ጋር ሰማሁት። ለምን ይሄ ነገር ይሆናል? እስቲ ይችን ነገር መልስልኝና የቀረውን ጥያቄ ደግሞ ጊዜ ካለ እንደዚህ ጠይቃለሁ። እኔ ደግሞ ሁሌ ነው የማዳምጥ፣ አንተን ትመቸኛለህ። ሲጀመር ከካስዬ ጋር ሆነን ሁሉ ጊዜ ነው የምናዳምጠው። አሁንም የምናዳምጠ ስራችንን ትተን ነው። የታክሲ ሹፌሮች ነን፣ ስራችንን አቁመን ነው የምናወራ።
እግዚአብሔር ያክብርልኝ። መልሴን ከመቀጠሌ በፊት አንተን አንድ ጥያቄ ልጠይቅህ። ከዛ በፊት አንድ ጊዜ ገዙ የሚል account ይሰማል? አንድ ጊዜ ገዙ የሚል account የ mic ምልክቱን ክፈተው። ገዙ እያወራ ከሆነ አይሰማንም። እታች ገዙ የሚል account አለ።
እኔ ይሰማኛል። ልክ እኔን አውረኝ።
ቆይ ባይ፣ አይ አንተን ሳይሆን ገዙን ነው። ገዙ የሚል account አለ ታች። ገዙ የ mic ምልክቱን ክፈተው። ታች የ mic ምልክት አለች። የ mic ምልክቷን ክፈታት።
ከፍተናል ከፍተናል። ሁለት ሆነን ነው የምናወራ።
ህይወታችሁ የኦርቶዶክሳውያን ህይወት ነው ኦርቶዶክስ እንዳትሆን አንተን ያደረገ።
ሰው እኮ ያው መገለጫው የሚኖረው ህይወት ነው። ልክ እናንተ ጴንጤ ውስጥ
የኦርቶዶክሳውያን ህይወት
ልክ ስለ እንደዚሁ እናንተ ጴንጤ ውስጥ እንደዚህ ካራቴው ምናምን ምናምን እያላችሁ እንደምትሉት እኛም ያው ያንን እንቃወመዋለን ባንቀበለውም፣ ግን አንድ ሰው በክርስትና ሲኖር ክርስቶስ በውስጡ ሲኖር
በቃ ችግር የለም ገዙ፣ ለአንተ ድሉን እንሰጣለን።
ኃጢአትን አያደርግም ይላል ዮሐንስ።
በቃ ተረድቻለሁ። በኋላ እንመለሳለን። እሺ ችግር የለውም። በቃ በኋላ ለአንተ ድል እንሰጣለን። ወደ ወንዴ ሀሳብ ልሄድ። ወንዴ አንድ ጥያቄ ልጠይቅህ። በኦርቶዶክስ እምነት ተከታይ ነበርክ ወንዴ?
አዎ፣ ቤተሰቦችም የኦርቶዶክስ እምነት ተከታዮች ናቸው።
በጣም ጥሩ። በቅዳሴያችን ጸሎት
እና አንገቴ ላይም ማተብ አለ እኮ፣ አንገቴ ላይ ማተብ አድርጌ ነው የምንቀሳቀሰው።
ችግር የለውም። አይ ቆይ፣ በቅዳሴያችን ጸሎት ስንት መጽሐፍት ይነበባሉ?
እኔ እሱን እውቀቱ የለኝም።
አይ እውቀት እኮ የሚጠይቅ ነገር አይደለም፣ ግን የጠየቅኩህ እንዴ ችግር የለውም። አሁን ደግሜ አልጠይቅህም። ወደ ምላሹ ልግባ። ያነሳቸው ሀሳቦች ይሄ እንደው ትምህርት ስላልሆኑ ማለት ነው። የመጀመሪያው ትልቁ ነገር ምንድን ነው? የጠየኩ ጥያቄን ግልጽ ላድርግልህ። በኦርቶዶክስ ቤተክርስቲያን ውስጥ በቅዳሴያችን ጸሎት ስንት መጽሐፍቶች ይነበባሉ የሚለውን ጥያቄ የጠየኩ ከምን አንጻር ነው? ቤተክርስቲያንን ታውቃታለህ ወይስ አታውቃትም የሚለው ለመለየት ነው። እንዲህ ብዙ ሰዎች በእግር ብቻ ቤተክርስቲያን ይመላለሱና ቤተክርስቲያንን ሳያውቋት ከቤተክርስቲያን ይወጣሉ። አሁን አንተ ጋር የተመለከቱት ነገር ያን ነው። በየዋህነት ነው። ግን የአንተ ጥላቻ ኑሮ አይደለም ለቤተክርስቲያኒቱ፣ እንደው አልታዘዝ ባይሆን አይደለም ምናምን፣ ግን ቤተክርስቲያንን ሳታውቃት ነው አሁን ስለ ቤተክርስቲያን ስሁት የሆነ አመለካከት ያስከው። የቤተክርስቲያን ትምህርት ማለት ሰዎች የተናገሩት ንግግር አይደለም። ለምሳሌ እግዚአብሔር ይርዳኝ፣ እግዚአብሔር ያበርታኝ፣ እኔ በዚሁ አቋሜ ብቀጥልና ቤተክርስቲያንን ባገለግል ደስ ይለኛል። መቼም ከሰው ስህተት ከብረት ዝገት አይጠፋም፣ ከእንጨትም ደግሞ ጭስ አይጠፋም። ወንዴ ነገ ከነገ ወዲያ ፈለገ አትናቴዎስ ቤተክርስቲያን የማታስተምረውን ነገር ታስተምራለች ብሎ ሚዲያ ላይ ቢወጣ ኦርቶዶክስ የሆኑ ሰዎች የሚሳሳቱ ከሆነ ይሄ ሞኝነት ነው። ፈለገ አትናቴዎስን ክርስቲያኖች ማዳመጥ ያለባቸው የቤተክርስቲያንን ትምህርት እስካስተማረ ድረስ ነው። ነገሮች ተመቻችተውልኛል፣ አውደ ምሕረቱ የኔ ነው ብሎ ፈለገ አትናቴዎስ ተነስቶ ኦርቶዶክሳውያን ከዚህ በኋላ እኛ እንዲህ ብለን እናምናለን እያልኩኝ ማይሆን ነገር ማስተምር ከሆነ ከቤተ ክርስቲያን ትምህርት ውጭ የሆነ ነገር እየተናገርኩ ስለሆነ፣ ከ text ኡ ከ context ኡ የተለየ ነገር እየተናገርኩ ስለሆነ በክርስቶስ ኢየሱስ የሚያምኑ ክርስቲያኖች ባጭሩ ጆሯቸውን ከኔ ማዞር አለባቸው። እና ቅድም አንተ ያልከው ሀሳብ ይሄ ቤተክርስቲያናችን ፍቺን አታስተምርም። በመጀመሪያ ደረጃ አንድ የሃይማኖት አባት መስቀል ይዘው ሊሆን ይችላል፣ ቆብ አድርገው ሊሆን ይችላል። ተፋቱ ብለው ካስተማሩ ወንድዬ ምንም ጥያቄና መልስ አያስፈልግም። ይሄ የቤተክርስቲያናችን ትምህርት አይደለም። በቤተክርስቲያናችን ጥንዶች ሲጋቡ በስርዓተ ተክሊልና በስርዓተ ቁርባን እጆቻቸውን በወንጌል ጭነው ይማማላሉ። ሲማማሉ ምን ብለው ነው መሰለህ? ለምሳሌ እኔ ክርስትና ስሜ ገብረ ሕይወት ነው። የእጮኜ ስሟ ደግሞ ወለተ ማርያም ነው። በጣም ቆንጆ እጮኛ ያለችኝ ብታይ እና የእሷ ስም ወለተ ማርያም ነው፣ የኔ ደግሞ ገብረ ሕይወት ነው። እና እግዚአብሔር ብሎ በስርዓተ ቤተክርስቲያን ስንጋባ እጆቻችንን በወንጌል ጭነን ስንማማል፣ ለምሳሌ የኔ ተራ ሲሆን እኔ ገብረ ሕይወት ወለተ ማርያም የሕግ ሚስት ትሆነኝ ዘንድ ወድጄ ፈቅጄ ተቀብያታለሁ። ስለዚህም በሕመሟና በችግሯ ጊዜ፣ በሐዘኗና በደስቷ ጊዜ፣ መከነች ሰነፈች ሳልል ካጠገቧ ልሆን በተቀደሰችው ኦርቶዶክሳዊት ጉባኤ ፊት ቃሌን በመሐላ እሰጣለሁ ብዬ ነው የምምለው። ይሲ በስርዓተ ቤተክርስቲያናችን በተመሳሳይ ወለተ ማርያምም እሷም ልክ እንደዚሁ ብላ ነው የምትምለው። አያችሁ፣ ልክ በስርዓተ ቤተክርስቲያን ሰዎች ሲጋቡ መምከን ራሱ እንኳን ማለት መሃን መሆን እንኳን reason አይሆንም ነው ለመፋታት። ድካምና ችግር እንኳን በፍጹም ጥንዶችን ሊያፋታ አይችልም። በቤተ ክርስቲያናችን አንድ reason ብቻ ሰዎችን ሊያፋታ ይችላል። ያም ደግሞ ምንድን ነው? በዝሙት ምክንያት። ይሄን ከእንዴት አለን መጽሐፍ ቅዱስ ይናገራል ወንድዬ። የማቴዎስ ወንጌል ምዕራፍ 19 ሁልጊዜ በቤተክርስቲያናችን ጥንዶች ሲጋቡ ይነበባል። ሁልጊዜ ወንጌል ይወጣና እስኪ observe አድርጉ። በማርያም በቤተክርስቲያን የሚጋቡ ጥንዶችን የትዳራቸውን ስርዓት ወንድዬ ግቡና observe በአይኖቻችሁ ተመልከቱ እስቲ እንዴት ደስ ይላል መሰላችሁ። ወንጌል ይወጣና ይነበባል። ምን ተብሎ ይነበባል መሰለ? የማቴዎስ ወንጌል ምዕራፍ 19 ላንብብላችሁ please። ይሄ ክፍል ይነበባል። አሁን የማነሳው የመጽሐፍ ቅዱስ ክፍል ማለት ነው። ሁልጊዜ ሁልጊዜ ይነበባል ከቁጥር 3 ጀምሮ። ፈሪሳውያንም ወደ እርሱ ቀረቡና ሲፈትኑት ሰው በሆነው ምክንያት ሁሉ ሚስቱን ሊፈታ ተፈቅዶለታልን አሉት። እርሱ ግን መልሶ እንዲህ አለ፣ ፈጣሪ በመጀመሪያ ወንድና ሴት አደረጋቸው አለም። ስለዚህ ሰው አባትና እናቱን ይተዋል፣ ከሚስቱም ጋር ይተባበራል፣ ሁለቱም አንድ ስጋ ይሆናሉ የሚለውን ቃል አላነበባችሁምን? ስለዚህ አንድ ስጋ ናቸው እንጂ ወደፊት ሁለት አይደሉም። እግዚአብሔር ያጣመረውን እንግዲህ ምን አይበለው ሰው አይለየው ይላል። ወንዴ በደንብ ተከታተል። ስለዚህ አንድ የሃይማኖት አባት መጥቶ እግዚአብሔር ያጣመረውን ትዳር ተፋቱ የሚሉ ከሆነ ከክርስቶስ የተጻረረ ስራን እያደረጉ ነው ማለት ነው። Okay፣ ሰው አይለየው። እነርሱም እንኪያስ ሙሴ የፍቿን የጽሕፈት ሰጥተው እንዲፈቷት ስለምን አዘዘ አሉት። እርሱም ሙሴስ ስለ ልባችሁ ጥንካሬ ሚስቶቻችሁን ትፈቱ ዘንድ ፈቀደላችሁ፣ ከጥንት ግን እንዲህ አልነበረም። እኔ ግን እላችኋለሁ አለ የእምነታችን ጀማሪና ፈጻሚ ጌታችን ኢየሱስ ክርስቶስ እንደዚህ አለ፣ እኔ ግን እላችኋለሁ ያለ ዝሙት ምክንያት ሚስቱን ፈቶ ሌላይቱን የሚያገባ ሁሉ ያመነዝራል፣ የተፈታችውን የሚያገባ ሁሉ ያመነዝራል አላቸው ይላል። ስለዚህ የቤተክርስቲያናችን ትምህርት ይሄ ነው። ከዚህ ውጭ ሰዎች እየተነሱ ዝም ብለው በዘፈቀደ ሌሎች እንግዲህ የሆኑ ሰዎችን የሚናገሩ ከሆነ ስህተት ነው። ስለዚህ ሰዎች በተናገሯቸው ንግግሮች ልክ አንዳንድ ጊዜ መሳሳት የለብንም። ይሄ የቤተክርስቲያን ትምህርት ነው ራሱ ብሎ ማመን አስፈላጊ አይደለም። ቀጣዩ ወደ ዝክር ከመሄዴ በፊት ወደ ቤተክርስቲያን ሲሄድ ሁልጊዜ የሚነገረው ስለ አቡነ ሀብተ ማርያም ነው ብላኝ ነበር። ወደ ፕሮቴስታንቶች ጋር ታስሬ ደግሞ ሁልጊዜ የሚነግሩኝ ስለ ኢየሱስ ክርስቶስ ነው ብላይ ነበረ ወንድዬ። በጣም simple የሆነ አገላለጽ ልስጥ። ለዚህ ምንም ጠለቅ ያለ ማብራሪያ መስጠት አያስፈልግም። በቤተ ክርስቲያናችን የሚሰበከው አልፋና ኦሜጋ የሆነው ጌታችን ኢየሱስ ክርስቶስ ብቻ ነው። ወንድዬ፣ ጌታችን ኢየሱስ ክርስቶስ ብቻ ነው። በእርግጥ በ26 ለምሳሌ ስለ ጻድቁ ሀብተ ማርያም ግን ይነገራል። ገድላቸው ሊነበብ ይችላል። ስለ እሳቸው ይነገራል። እና ቤተክርስቲያናችን ውስጥ ምን እየተደረገ ነው? ስለ አርሴማ ይነገራል። ስለ ቅድስት አርሴማ ምን እየተደረገ ነው? እውነት ኢየሱስ ክርስቶስ ተረስቶ ነው ወንድዬ? አይደለም። በመጽሐፍ ቅዱሳችን ውስጥ የሐዋርያት ስራ የተባለውን መጽሐፍ ስንገልጥ ወንዴ ኢየሱስ የሚለው ስም 42 ጊዜ ተጽፎ እናገኘዋለን። ኢየሱስ የሚለውን ስም የቅዱስ ጳውሎስ ስም ከ130 ጊዜ በላይ ተጽፎ እናገኘዋለን። የሐዋርያት ስራ ጳውሎስ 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 ይላል ክፍሉ እንዳለ። እና ኢየሱስ ክርስቶስ ተረስቶ ነው ማለት ጳውሎስ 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 የተባለው እንዲህ አይደለም። ይልቁኑ ስለ ጳውሎስ በተደጋጋሚ የተናገረው በእርሱ ሕይወት የከበረውን ክርስቶስን ለማጠየቅ እንጂ ኢየሱስ ክርስቶስ ተረስቶ ጳውሎስ ሊሰበክ አይደለም። አንድ ሌላም ቀለል ያለ ምሳሌ ላንሳለን። በማቴዎስ ወንጌል ምዕራፍ 9 ላይ 12 ዓመት ደም ሲፈሳት የነበረች ሴት እንደነበረች ይናገራል። እና 12 ዓመት ደም ሲፈሳት የነበረች ይቺ ሴት ከደዌዋ ለመዳን ወደ ክርስቶስ ኢየሱስ ተጠግታ የልብሱን ዘርፍ እንደነካች እንመለከታለን። እናም ወዲያው ከመቅጽበት ዳነች። ይህቺ ሴት የዳነችው የክርስቶስ ኢየሱስን ምኑን ስትነካ ነው? ክርስቲያኖች፣ ጨርቁን ስትነካ ነው። ጌታችን ኢየሱስ ክርስቶስ ዞሮ ምን ብሎ መለሰላት? ልጄ ሆይ አይዞሽ፣ ተነሺ፣ እምነትሽ አድኖሻል ብሎ መለሰላት። ተመልከቱ፣ ይቺ ሴት ኢየሱስ ክርስቶስን ረስታ አይደለም ጨርቁን የነካችው። በቀጥታ ክርስቶስን እኮ መንካት ትችላለች፣ ግን የልብሱን ዘርፍ የነካችው አንድ ስለ ትህትና ነው። እርሱን ልነካ አይገባኝም፣ የልብሱን ዘርፍ ሰው እንኳ ከነካው ድናለሁ ብላ በእምነት ስላመነች ነው። ይህቺ ሴት የልብሱን ዘርፍ የነካችው ኢየሱስን አስባ ነው። ክርስቲያኖች፣ ካለ ክርስቶስ ይሄ ጨርቅ ፈዋሽ ሊሆን አይችልም። ካለ ኢየሱስ ክርስቶስ ይሄ ጨርቅ አዳኝ ሊሆን አይችልም። ከደዌ ስጋዋ ልትድን የቻለችው ያ ግዑዝ ጨርቅ የኢየሱስ ክርስቶስ ስለሆነ ነው። በዚህ እንዳትታለሉ። በተመሳሳይ በእኛ ቤተክርስቲያን ስለ አቡነ ሀብተ ማርያም የሚነገረው ኢየሱስ ክርስቶስ ተረስቶ አይደለም። ይልቁኑ በጻድቁ ተጋድሎ የከበረውን ኢየሱስ ክርስቶስን ለማጉላት ነው የሚነገረው ስለ ተጋድሏቸው። ቅድም እንዳልኳችሁ በሐዋርያት ሥራ መጽሐፋችን ላይ የቅዱስ ጳውሎስ ስም ከ130 ጊዜ በላይ የተጻፈው ኢየሱስ የሚለው ስም እንዲረሳ አይደለም። ኢየሱስ የሚለው ተረስቶ ጳውሎስ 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 እንዲል አይደለም ሰው በጳውሎስ ሕይወት የከበረው ክርስቶስ እንዲነገር ነው። ለዚህ አንድ ጥሩ ምሳሌ ብቻ የቅድስት አርሴማ ላንሳላችሁ ወንድዬ። የእናታችን ቅድስት አርሴማ ተጋድሎ በጣም በሰፊው ይነገራል። እንደውም አንድ ሰሞን አንዲት የፕሮቴስታንት ሴት በሆነ stage ላይ ቆማ አርሴማ ጣዖት ናት ብላ ተናገረች። ያሳዝናል። አንዳንድ ጊዜ ቃላቶቹ ኦርቶዶክሲያንን ልባቸውን ለማድማትና ለማበሳጨት ብለው አንዳንድ ቃላቶች የሚናገሩ ሰዎች አሉ። ወንጌል መበሻሸቂያ አይደለም of course። እና ይቺ ሴት ግን ስለ ቅድስት አርሴማ ምንም አይነት research ሳትሰራ መጣችን አርሴማ ጣዖት ናት ያለች። ስለ አርሴማ ደግሞ ወደ ኦርቶዶክስ ቤተክርስቲያን ቀረብ ስትል ስለ አርሴማ በደንብ ይነገራል። ለምን ኢየሱስ ክርስቶስ ተረስቶ አርሴማ እንድትመለክ አይደለም። አርሴማ አምልኩኝ ብላ አታውቅም። ቅድስት አርሴማ እናታችን በረከቷ ይደርብን። ኦርቶዶክስ ሴት ቅድስት ቤተክርስቲያናችን የክርስቶስ ኢየሱስ ሙሽራ የሆነችው ይህ ቤተክርስቲያናችንም አርሴማን ቅድስት አርሴማን አምልኩ ብላን አታውቅም። ስለ አርሴማ ግን ይነገራል። ለምንድን? ምክንያቱም የእርሷ ሕይወት የእግዚአብሔር ትምህርት ቤት የሆንላቸው ዘንድ ለዘመኑ ሴቶች በእርሷ ሕይወት የከበረውን ክርስቶስን አጉልቶ ለማሳየት ስለ እርሷ ተጋድሎ ይነገራል። እንዴ ዛሬ እኮ በዘመናችን የአርበኞች ቀን ይከበራል። ወንድዬ፣ የአርበኞች ቀን ሀገራቸውን የወደዱ ጀግና የሆኑ አርበኞች ታሪካቸው ይወሳል። ስለነሱ የሚነገረው እኛ አምላካችን እንድንረሳ ሀገራችን እንድንረሳ ሳይሆን በእነሱ ተጋድሎ ጸንተን እኛም ለሀገራችን ዋጋ እንድንከፍል ነው። በተመሳሳይ ስለ ቅድስት አርሴማም ገድል የሚነገረው ኢየሱስ ክርስቶስ እንዲረሳ ሳይሆን በእርሷ ተጋድሎ የከበረውን ምን ያለውን አልኳችሁ? በእርሷ ተጋድሎ የከበረውን ኢየሱስ ክርስቶስን አጉልቶ ለማሳየት ነው። ለምሳሌ ቅድስት አርሴማ በወጣትነቷ ዘመን የንጉስ፣ የመኳንንቶች፣ የባለሀብቶች፣ የጎልማሶች ሽንገላ ያታለላት ሴት ነች። እጅግ በጣም ሁለንተናዋ ውብ የነበረች ሴት ነች። ሁለንተናዋ ውብ ሆኖ ሳለ የጎልማሳ ሽንገላ፣ የመኳንንቶች ሽንገላ፣ የነገስታቶች ሽንገላ ሳያታልላት ራሷን ለክርስቶስ ኢየሱስ ሙሽራ አድርጋ ያስቀመጠች፣ ኢየሱስ ስለሚለው ስም አንገቷን ለሰይፍ የሰጠች ሴት ነች አርሴማ ማለት። ዛሬ ላይ ወንድዬ ከተመለከት ከአንዳንድ ፕሮቴስታንት የሆኑ እህቶች የአርሴማን ያክል እንኳን ተጋድሎ የሌላቸው፣ ኢየሱስ ስለሚለው ስም የአርሴማን ያክል እንኳን ዋጋ ያልከፈሉ ሴቶች ተነስተው አርሴማን ሲዘልፉ እንመለከታለን። ይሄ አለማወቅ ነው። ይሄ በቃ ነገሮችን አለመረዳት ነው። ሚዛናዊ ሆነ ግን ነገሮችን ስትረዳ ስለ አርሴማ የሚነገረው በዘመኑ ላሉ ሴቶች የአርሴማ ሕይወት አብነት ይሆን ዘንድ ነው። አሁን ላይ ለምሳሌ በዚህ ዘመን አንዲት ሴት ቆንጆ ስትሆን አእምሯ ላይ የሚመጣው ምንድን ነው? መቼ ቅዱስ ስጋውን ክቡር ደሙን ልቀበል አይደለም። ፍትሐዊ የሆነ ነገሮች እንረዳ። በዚህ ዘመን ያሉ ሴቶች ሰውነታቸው ሲያምር፣ መልካቸው ቆንጆ ሲሆን፣ ፀጉራቸው ወረድ ሲል፣ እንደው ወገባቸው ገባ ሲል፣ ይሄ የሰውነት ቅርጻቸው በአጠቃላይ እንደው አማላይ የተባለ ሲሆን በአይምሯቸው የሚመጣው እንዴት ነው? እገሌ የተባለ ሀብታም የሆነን ሰው እንዴት አድርጌ ልጥመደው? እንዴት አድርጌ ወንዶችን እየጠመድኩ እንዴት አድርጌ ገንዘብ ላግኝ? ከነማን ጋር የት የት ቦታ እየሄድኩኝ ልዝናና? የትኛው ጭፈራ ቤት ሲሄድ ነው ሀብታም የሆኑ ወንዶችን ማገኘው? በጣም በብዙ ሴቶች አይምሮ የሚመጣው ይሄ ነው። እንደውም በዘመናችን አሁን እንደው ከቆንጆቹም አልፎ ምንም አይነት አይን ውስጥ የሚያስገባ ውበት እንኳን የሌላቸው ሴቶች ባለቻቸው አቅም አሁን የሚያስቡት ያንን ነው። ዝሙትና ፍትወት እንደ ክብር በሚታይበት በዚህ ዘመን የቅድስት አርሴማን ታሪክ ቤተክርስቲያን ትናገራለች። ታሪኳን የምትናገረው ሰዎች ኢየሱስን ረስተው አርሴማን እንዲያመልኩ ሳይሆን አርሴማን አብነት አድርገው okay ለክርስቶስ ኢየሱስ ልክ እንደርሷ ዋጋ እንዲከፍሉ ነው። ሰማዕትነት እንዲቀበሉ ነው። ሰማዕትነት ማለት ስጋን መቁረስ፣ አጥንትን መከስከስ፣ ደም መፍሰስ ብቻ አይደለም። ሰማ ማለት የግዕዝ ቃል ነው። ወደ አማርኛ ሲተረጎም መመስከር ማለት ነው። ስለዚህ በኑሯቸው ይመሰክሩ ዘንድ ቤተክርስቲያን ታስተምራለች። የቅድስት አርሴማ ታሪክ የሚነገረው ኢየሱስ እንዲረሳ አይደለም፣ ይልቁኑ በእርሷ ሕይወት የከበረውን ክርስቶስ ኢየሱስን ለማሳየት ነው። አጭርና ግልጽ። ስለዚህ በቤተ ክርስቲያናችን እነገሌ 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 እየተሰበኩ አይደለም የኔ ተወዳጆች። በእነሱ ሕይወት ግን የከበረው ክርስቶስ ግን ጎልቶ እንዲታይ ለብዙዎች ይነገራል፣ ለብዙዎች። ስለዚህ ስለ ቅድስት አርሴማ ሲወራ ለሆኑ አካላት ስለ ቅድስት አርሴማ ሲነገር ቅድስት አርሴማ እየተሰበከች ሊመስላቸው ይችላል። ክርስቲያኖች ያስተውሉ፣ ፕሮቴስታንት እህቶች ወንድሞች ያስተውሉ። ስለ ቅድስት አርሴማ የሚነገረው በእርሷ ሕይወት የከበረውን ክርስቶስን ለማጉላት ነው ወንዴ። ስለዚህ እነዚህን ነገሮች ከግምት እንድታስገባ እፈልጋለሁ። ሌላው ስለ ዝክር እናንሳ። ዝክር ምንድን ነው? ባጭሩ ዝክር እውነት መጽሐፍ ቅዱስ የሆነ concept አለው ወይ? አዎ አለው። አዎ አለው። አዎ አለው። ሰዎች በክርስቶስ ኢየሱስ በመጀመሪያ ማመን አለባቸው። አንድ ሰው በክርስቶስ ኢየሱስ ሳያምን ምንም አይነት ነገር ቢያደርግ በነገራችን ላይ ይጸድቃል፣ ይድናል የሚል የቤተክርስቲያን አስተምህሮ የለንም። ሰዎች በክርስቶስ ኢየሱስ ካመኑ በኋላ ግን በጎ የሆኑ ስራዎችን በአጠቃላይ ይሰሩ ዘንድ መጽሐፍ ቅዱስ ያስተምረናል። Moderator ኦች ሰው አታስገቡ፣ እሺ፣ ሰው አታስገቡ። ሲገቡ ድምፅ እንትን እያሉ ስለሆነ ሰው ማንም ሰው እንዳያስገባ። ሰው ቤተክርስቲያናችን መጽሐፍ ቅዱሳችንም ጭምር እኛ በክርስቶስ ኢየሱስ ካመነን በኋላ ወንዴ በክርስቶስ ኢየሱስ ካመነን በኋላ በጎ በሆነ ምግባር ጸንተን እንኑር ዘንድ ያስተምረናል የእግዚአብሔር ቃል። በጎ በሆነ ስራ ሰዎች በክርስቶስ ኢየሱስ አምኛለሁ ካሉ በኋላ okay አምኛለሁ ብለው ዝም ብለው እንዲቀመጡ አይናገርም የእግዚአብሔር ቃል። ካመኑ በኋላ እምነታቸው በስራ እንዲገለጥ መልካም የሆነን ፍሬን እንዲያፈሩ በበጎ ስራ እንዲጸኑ መጽሐፍ ቅዱስ ይናገራል። አንድ የመጽሐፍ ቅዱስ ክፍል ላንብብልህ። ካሜራ ከማዞር እንደዚሁ ላንብበው የኔ ተወዳጆች። የማቴዎስ ወንጌል ምዕራፍ 10 ከቁጥር 40 ቁጥር 40 ያለን አንድ ቃል ላንብብልህ። እሺ እንደዚህ ይላል፣ እናንተን የሚቀበል እኔን ይቀበላል አለ ጌታችን ኢየሱስ ክርስቶስ። እሺ እናንተን የሚቀበል እኔን ይቀበላል። እሺ ከዛስ እኔንም የሚቀበል የላከኝን ይቀበላል። ካስዬ አሁን ከወንዴ ጋር ሆነ እያዳመጥክ ነው። አንተ አንዳንድ ጊዜ መንገድ ላይ ገጥሟችሁ ከሆነ ክርስቲያኖች፣ አንዳንድ ፕሮቴስታንት ወንድሞቻችን ጠልተውን ሳይሆን ስለሚወዱ እነሱ እንደዳኑ ስለሆነ ፊልም የሚያደርጉት እነሱ የገባቸው እውነት እንደው ለኦርቶዶክሲያንም ይገባል ብለው ስለሚያምኑ ጌታን ተቀበል፣ ጌታን ተቀብለሃል፣ ጌታን ተቀብለሻል ይላሉ። ንገሯቸው፣ በደንብ አስረግጣችሁ ንገሯቸው። እኛ ክርስቶስን ከቅዱሳን ጋር ነው የተቀበልነው። ክርስቶስን ከቅዱሳን የሚነጥል ትምህርት በነገራችን ላይ ስህተት ነው። ጌታችን ኢየሱስ ክርስቶስ ዳግም እንኳን ለፍርድ ሲመጣ የሚመጣው ከቅዱሳን ጋር ነው። ዳግም እንኳን ለፍርድ ሲመጣ ዳግም ምጽአት የሚመጣው ከቅዱሳን ጋር ነው።
እና በዚህ ክፍል ላይ ጌታችን ኢየሱስ ክርስቶስ እናንተን የሚቀበል እኔን ይቀበላል አለ። ከዛ በኋላ ቁጥር 41 ላይ እንደዚህ ይላል፣ ነብይን ይሄ ክፍል የሚናገረው ወንድማችን ትዝታው አንድ ቪዲዮ ተመልክቼ ነበር። ይሄ ቪዲዮ የሚናገረው ስለ ደቀ መዛሙርቱ ብቻ ነው፣ ስለ ሐዋርያቱ ብቻ ነው ሲል ነበር። እና ቁጥር 41 ነብይን በነብይ ስም የሚቀበል ይላል። አንዳንድ ጊዜ ጭፍን ሆናችሁ አንዳንድ የመጽሐፍ ቅዱስ ክፍሎችን እንዲሁ በደፈነው ለመተርጎም አትሞክሩ። ወንድማችን ትዝታው ሰላም ላንተ ይሁን። መጽሐፍ ቅዱስ ይህን ክፍል በተቻለ መጠን positive ሆነ እንድታነበው እንድትረዳው በልዑል እግዚአብሔር ስም ጠይቃለሁ። ጌታ ከረዳህ ደግሞ እኛ ጋር መጥተህ በመጽሐፍ ቅዱስ ማስረጃዎች እንድንወያይ በፍቅር ጋብዛለሁ። Okay፣ ወደ ክፍሉ እንመለስ። እንደዚህ ይላል፣ ነብይን በነብይ ስም የሚቀበል፣ ነብይን በነብይ ስም የሚቀበል የነብዩን ዋጋ ያገኛል። ወንዴ ተከታተል። ጻድቅንም በጻድቅ ስም የሚቀበል ደግሞ የጻድቁን ዋጋ ያገኛል። አያችሁ፣ ጻድቅን በጻድቅ ስም የሚቀበል የጻድቁን ዋጋ ያገኛል። ከዛ በኋላ ምን ይላል? አሁን ዝክር እውነት መጽሐፍ ቅዱሳዊ ነው ወይ ምናምን ግራ ለምትጋቡ ሰዎች አዎ ነው። ከዛ ቁጥር 42 ላይ እንደዚህ ይላል፣ ማንም ከነዚህ ከታናናሾቹ ለአንዱ ስንኳ ቀዝቃዛ ውሃን የሰጠ እውነት እውነት እላችኋለሁ ዋጋው አይጠፋበትም ይላል። በእነርሱ ስም ጌታችን ኢየሱስ ክርስቶስ ደቀ መዛሙርት ብሎ በጠራቸው በእነርሱ ስም ቀዝቃዛ ውሃን ስንኳ ያጠጣ እውነት እውነት እላችኋለሁ ዋጋው ምን አይልበትም፣ የኔ ተወዳጆች አይጠፋበትም። ይሄ አይጠፋም ተብሎ የተጠራው ይሄ ዋጋ ምንድን ነው? አይጠፋም የተባለው ዋጋ ምንድን ነው ስንል በኋላ ላይ ቅዱስ ጳውሎስ ይመልስልናል። ከዛ በፊት ነገሮችን አስምሩበት። ጻድቅን በጻድቅ ስም የሚቀበል የጻድቁን ዋጋ ያገኛል። ክርስቲያኖች በዚህ አይነት ነገር ማንም ሰው ሊታለል አይገባም። እኛ ጻድቃንን አዎ ጻድቅ ናቸው እያለን የምንቀበለው ለዚህ ነው። ለምን? ክርስቶስ ስላዘዘን። ነቢያቱንም አዎ የእግዚአብሔር ነቢያት ናቸው እያለን የምንቀበለው ለምንድን ነው? እግዚአብሔር አምላካችን ስላዘዘን ነው። በተመሳሳይ በዚህ ክፍል ላይ ጌታችን ኢየሱስ ክርስቶስ ቁጥር 42 ላይ ወረድ ብሎ እንደምትመለከቱት ቅድም እንዳነበብኩት ማንም ከነዚህ ከታናናሾቹ ለአንዱ ስንኳ ቀዝቃዛ ውሃን የሰጠ እውነት እውነት እላችኋለሁ ዋጋው ምን አይልበትም፣ አይጠፋበትም ነው ያለው። ዋጋው አይጠፋበትም። ይሄ አይጠፋም የተባለው ዋጋ ምንድን ነው? ሰዎች እንዲህ ባለ በጎ ስራ በመጽናት የሚያገኙት አይጠፋም የተባለው ዋጋ ምንድን ነው ስንል ቅዱስ ጳውሎስ ይመልስልናል። ወንዴ ለእናንተ ስለሆነ ይህን ጥቅስ ማነሰው ከ live አትውጡ። እሺ፣ ከ live አትውጡ፣ ከ live አትውጡ please። ወደ live ተመለሱ። ምክንያቱም አንዴ ከተናገርኩ በኋላ ስለሚያልፋችሁ ከ live አትውጡ፣ አትውጡ please። ከ live የምትወጡ ከሆነ እያንዳንዱ part ያመልጣችኋል። ስለዚህ ከ live አትውጡ፣ ከ live አትውጡ።
አልወጣሁም። ስልክ ገብቶብኝ ይቅርታ ፈለገሽ ስልክ ገብቶብኝ ይቅርታ አልወጣሁም።
ችግር የለውም። ሰው በእንዲህ ባለ በጎ ስራ በመጽናት ሰዎች የሚያገኙት ዋጋ አይጠፋም የተባለው ዋጋ ምንድነው ስንል ቅዱስ ጳውሎስ ይመልስልናል። ቅዱስ ጳውሎስ በሮሜ መልእክቱ ምዕራፍ 2 ከቁጥር 7 ላይ በበጎ ስራ በመጽናት ይሰማል። በበጎ ስራ በመጽናት ነው የሚለው። በበጎ ስራ በመጽናት ምስጋና፣ ክብርን፣ የማይጠፋ ሕይወትን ለሚፈልጉ እርሱ ጌታችን ኢየሱስ ክርስቶስ የዘላለም ሕይወትን ይሰጣቸዋል ይላል። የማይጠፋ ዋጋ ይሰጣቸዋል የተባለው ይሄ ነው። ቅዱስ ጳውሎስ ያስቀምጠዋል። እንዲህ ባለ በጎ ስራ የሚጸኑ ሰዎች የማይጠፋ ዋጋን ያገኛሉ ተብሎ የተቀመጠው ምንድን ነው ስንል ቅዱስ ጳውሎስ በበጎ ስራ በመጽናት ምስጋናን፣ ክብርን፣ የማይጠፋ ሕይወትን ለሚፈልጉ እርሱ የዘላለም ሕይወትን ይሰጣቸዋል ይላል። ስለዚህ ዝክር መጽሐፍ ቅዱሳዊ ነው ወይ? አዎ መጽሐፍ ቅዱሳዊ ነው። እንዲህ ያለ ነገር መጽሐፍ ቅዱሳዊ እንደሆነ እንደው ቤተክርስቲያናችን ታስተምራለች? አዎ በሚገባ ታስተምራለች። አንዳንድ ጊዜ ቅድም እንዳልኩ ወንዴ ነገሮችን observe ስናደርግ ስንመለከት አንዳንድ ሰዎች በአእምሯችን ላይ ከሚስሉት ስዕል ባሻገር ቤተክርስቲያን ማታስተምረውን እንደምታስተምር፣ የማትለውን እንደምትል፣ የማታምነውን እንደምታምን አድርገው የሚስሉ ሰዎች የሚናገሯቸው ንግግሮች አእምሯችን ላይ ተጽዕኖ የሚፈጥር ከሆነ አዎ of course ኦርቶዶክሲያን የሚያደርጉት ነገር ፍጹም ኢመጽሐፍ ቅዱስ ሊመስል ይችላል። ነገር ግን መጽሐፍ ቅዱስ የመሰረት አላቸው ወይ ክርስቲያኖች? አዎ መጽሐፍ ቅዱስ የመሰረት አላቸው። ስለዚህ አንተ mother የምታደርገው እያንዳንዱ ነገር መጽሐፍ ቅዱሳዊ ነው ወይ? አዎ መጽሐፍ ቅዱሳዊ ነው። ያደረገችው ነገር ይሄንን ጥቅስ አውቀው ተረድታ ላይሆን ይችላል። ግን ቤተክርስቲያኗ የክርስቶስ ኢየሱስ ሙሽራ የሆነችው ይህች ቤተክርስቲያን የምታስተምራትን ነገር ነው ያደረገችው? አዎ ነው። ነገሩ መጽሐፍ ቅዱሳዊ ነው? አዎ መጽሐፍ ቅዱሳዊ ነው። ስለዚህ አሁን እነዚህ የሰጠውን ጥቅሶች ያነሳውልን ሀሳቦች በደንብ አድርገህ ቤትም ስትገባ የመጽሐፍ ቅዱስ ክፍልን እየገለጥክ ለመመልከት ሞክር፣ ነገሮችን cross check ለማድረግ ሞክር። ከዛ በኋላ ከእንደገና ደግሞ ሌሎችም ሀሳቦች በዚሁ ላይ ሲኖሩ ደግሞ እቀበላለሁ። ሌላ ወንድዬ አሁን ወደ ሌላ ሀሳብ ከመሄዴ በፊት ሌሎች አሁንም ኦርቶዶክስ ቤተክርስቲያን ላይ ይሄ ይሄ ጉዳይ ትንሽ ግራ ያጋባኛል የምትለው ሌላም ሀሳብ ካለ አሁንም እድል ስጥ እንድታነሳ።
አዎ፣ እኔ ማለት ህይወቱ ነበር ያልገባኝ። አሁን ሁለቱም ጋር ስለሚሄድ እኔም ብዙ መጀመሪያ ላይ እንዳልከው የኦርቶዶክስ እምነት አማኝ ነበርኩኝና ከልጅነቴ ጀምሮ ማለት ነው፣ በጣም ከህፃንነቴ ጀምሮ church ይሄድ ነበረ። መድኃኒዓለም አለ እዛ መታራ እና መድኃኒዓለም ይሄድ ነበረ፣ እከታተል ነበረ። እና አሁን እያደግኩኝ ስመጣ ግን ወደ ፕሮቴስታንት ህይወትም ገባው። ጓደኞቼ ፕሮቴስታንትም አሉ ሙስሊሞችም አሉ እና ከነሱ ጋር ያለውን ነገር discuss ስናደርግ ምንድን ነው ብዬ ግራ ገባኝ። ማለት ለራሴ ጥያቄ የሆነብኝ ደግሞ ምን እንደሆነ ታውቃለህ? ኢየሱስ ክርስቶስ በምድር በመጣ ሰዓት ክርስቲያን ነበረ አይደል? የኦርቶዶክስ አማኝም አልነበረም፣ የጴንጤ አማኝም አልነበረም፣ የሙስሊም አማኝም አልነበረም። እና ይሄኛውን ነገር እስኪ ደግሞ ግልጽ አድርግልኝ።
ኢየሱስ ክርስቶስ የዚህ ቤተ እምነት ተከታይ ነበረ አልነበረም የሚል እኮ ሀሳብ የለም። ይልቁኑ ቤተ እምነት ክርስቶስ በመሰረተው መሰረት ላይ የተመሰረተ ነው እንጂ፣ ለምሳሌ እኛ ክርስቲያን የምንባለው በክርስቶስ ኢየሱስ ነው። ፕሮቴስታንቲዝም በዛ ሰዓት ነበረው? በፍጹም። ግን ይህ ቤተክርስቲያን በዛ ሰዓት ነበረችው? አዎ ነበረች። ኦርቶዶክስ ቅድስት ቤተክርስቲያን ነበረች። ምክንያቱም ሐዋርያዊ ቤተክርስቲያን ነች። ሐዋርያዊ ቅብብሎሽ ያለባት ቤተክርስቲያን ነች። ለዚህ ደግሞ ማረጋገጫ ለምሳሌ ፕሮቴስታንትን አመጣጥ ብቻ check ማድረግ ለአንተ በቂ ነው። ለምሳሌ ፕሮቴስታንቲዝምን የጀመረው ሰው ማን ነው? ፕሮቴስታንቲዝም መቼ ነው የጀመረው ስትል በሉተር ነው። ሉተር በስንተኛው ክፍለ ዘመን የነበረ ሰው ነው? በስንት ዓመተ ምህረት የነበረ ሰው ነው? ማየት ትችላለህ። ከዛ በኋላ ለምሳሌ ኢትዮጵያ ውስጥ የተከፈቱትን ቸርቾች ተመልከታቸው። ከ50 ዓመት በላይ እድሜ ያላቸው የፕሮቴስታንት ቸርቾች አታገኝም። ከዛም በፊት ግን ኦርቶዶክስ ቅድስት ቤተክርስቲያን ነበረች። ለምሳሌ አክሱም ስትሄድ፣ አክሱም ቤተክርስቲያን ስትሄድ በብሉይ ኪዳን መሰዊያ የነበረን መሰዊያ ትመለከታለህ። ጣና ገዳማት በብሉይ ኪዳን መስዋዕት ይሰዋባቸው የነበሩ መሰዊያዎችን ትመለከታለህ። ስለዚህ በአዲስ ኪዳን ብቻ ሳይሆን በሕገ ኦሪትም ጭምር እግዚአብሔርን ያመልኩ የነበሩ ሰዎች እንደነበሩ ትመለከታለህ። ከዛ በኋላ የሕገ ኦሪቱ ቀርቶ ደግሞ አዲስ ኪዳን ሲገባ ጥምቀትም ወደዚች ቤተክርስቲያን እንደገባ ከዛ በኋላ ሰዎች የአዲስ ኪዳንን አገልግሎት መገልገል እንደጀመሩም ደግሞ ብዙ መረጃዎችን ማግኘት ይቻላል። አሁን እሱ አይደለም matter የሚያደርገው ወንድዬ፣ ለአንተ matter የሚያደርገው ነገር መጽሐፍ ቅዱስ የሆኑ concept ኦች ላይ ነገሮችን ማንሳት ነው። ለምን መሰለ? አንተ ኦርቶዶክስ እንዳትሆን የሚገድብህ ነገር ነው አሁን ላይ ለአንተም issue ሆኖ መነሳት ያለበት። ለምሳሌ ስለ ፕሮቴስታንቲዝም ደግሞ ምን ብለህ መጠየቅ እንዳለብህ አንዳንድ ጥያቄዎችን ያነሳልሃለሁ። ፕሮቴስታንት የሆኑ እህት ወንድሞችን ስታገኛቸው መጠየቅ ያሉብህ ጥያቄዎች ፕሮቴስታንቲዝም ስሁት እንደሆነ እንድትረዳ። ለእኔ አሁን እዚህ ውስጥ ያሉ ፕሮቴስታንቶች ለምሳሌ ያው እምነታቸው ትክክል እንደሆነ ነው የሚያምኑት። እኔ ደግሞ ፕሮቴስታንቲዝም ስህተት እንደሆነ አምናለሁ።
እያደረገ ነው።
ስሁት የሆነ አካሄድ እንደሆነ አምናለሁ። ሰው ይሄ ስህተት የሆነ አመለካከት ፍጹም ደግሞ ስህተት እንደሆነ በቻልኩት አቅም በመጽሐፍ ቅዱስ የማስረጃ ለአንተ ለማሳየት እሞክራለሁ።
Record አያደርግም።
የምታነሳላቸውን ጥያቄዎች እነግርሃለሁ።
እሺ።
አሁን ላይ ግን specific እናድርግና ወዲህ ይሄ ትምህርት okay፣ ለምን እንደው ኦርቶዶክስ እንዳልሆን ትንሽ ከሚያጠራጥሩ ነጥቦች ውስጥ አንዱ ይሄ ነው። እንደው ግልጽ ቢሆንልኝ የምትለው ነገር ካለ።
እሺ፣ እነሱን ጥያቄዎች ትነግረኛለህ? ፈለገ፣
ምን አልከኝ?
እነሱን ጥያቄዎች ትነግረኛለህ?
አዎ፣ እነዛን ጥያቄዎች በውስጥ እነግርሃለሁ፣ ችግር የለውም። አሁን አንተ መጠየቅ የምትፈልጋቸው ጥያቄዎች ካሉ ግን ለአንተ እድል ልስጥ።
እሺ፣ እኔ አሁን በተናገርከው ነገር ላይ እንዳለ ምንም ቅር ያለኝ ነገር የለም፣ የደበረኝም ነገር የለም። ሁሉንም ነገር ተቀብዬዋለሁ እና ስላገኘሁም በጣም ደስ ብሎኛል።
ሌላ ጥያቄዎች የሉም እንዴ? ሌላ ጥያቄዎች የሉም? ኦርቶዶክስ ቤተክርስቲያን ላይ እንደው ይሄን ነገር ባነሳ ደስ ይለኛል፣ እንደው እዚች ነገር ላይ ትንሽ ቅር ይለኛል የምትለው ሌላ ጥያቄ የለህም?
እሺ፣ እሱን በቃ በውስጥ እናውራ፣ ወይም ሁለታችንም እኔ እናንተ ጊዜ እንትን ካለክ በውስጥ ብናወራ በጣም ብዙ ማውራት ያለብን ነገር ያለ ይመስለኛል። በውስጥ እናውራ።
ጥያቄ ካለ ችግር የለውም። አንተም ጥያቄ ከሆነ እኔ ያስተናግድሃለሁ። አሁን ከኔ የምትፈልጋቸው መረጃዎች ካሉ ግን፣ ፕሮቴስታንቶችን መጠየቅ የምትፈልጋቸው ጥያቄዎች ካሉ ግን እኔ በውስጥ በደንብ አድርጌ እጽፍልሃለሁ። አሁን ላይ ግን እኔ ያልኩ ማንሳት የምትፈልጋቸው ቅድም እንዳነሳቸው ማንሳት የምትፈልጋቸው ሀሳቦች ካሉ በመጽሐፍ ቅዱስ ማስረጃ discuss እንድናደርግባቸው የምትፈልጋቸው ማንሳት ትችላለህ። አይ ለዛሬ የለኝም ካልክ ግን ያው አንተ እናሰናብትና ወደ ዕለቱ ርዕስ እንመለሳለን።
እሺ በቃ ባለው ነገር ደስ ብሎኛል። እኔም ደግሞ ሁሌ ነው የምናዳምጠና እኔ በኦርቶዶክስ እምነት ላይ ምንም አይነት ቅሬታ ኖሮብኝ አይደለም። እኔ ማርያም አማላጅ እንደሆነች አምናለሁ። ምክንያቱም እንኳን ማርያም አማላጅ ሆና አይደለም እኔና ካስዬ ብንጣላ እኮ አንተ አማላጅ ሆነህ ታስታርቀናለህ አይደል እንዴ? እንኳን እናት ልጁን እኔ በሁሉም ነገር አምንበታለሁ፣ በመላእክቶችም በምንም አምንበታለሁ። እና ጭንቅላቴ ውስጥ የነበሩት እነሱ ናቸው።
በጣም ጥሩ፣ በጣም
በሚሰበከው ነገር ላይ ነበር ጥያቄ ነበረብኝ። ማለት እዛ ስገባ የሚሰበከው ያ ነገር ነው፣ እዚህ ጋር ስመጣ ደግሞ ያንን ነገሮች ሳይ ያ ነገር ነበር ጭንቅላቴ ውስጥ ጥያቄ ሆነብኝ።
ፈለጌ ለእኛም
እኔ የፕሮቴስታንት እምነት ተከታይ ነኝ ብዬ አይደለም ይሄንን ነገር ያልኩት።
ምንም ችግር የለውም። ወኔ ምን እናድርግ መሰለህ፣ አሁን ሰዓት ለመቆጠብ አሁን ባለች ሰዓት mic ኡን mute ታደርገውና ጥያቄ ካለብህ ለእያንዳንዱ ነገር I'm ready ብያለሁ። ለእያንዳንዱ ነገር በመጽሐፍ ቅዱስ ማስረጃ ለአንተ ለመመለስ እኔ ሁልጊዜ I'm ready። አሁን ግን ምን እናድርግ፣ ፕሮቴስታንት የሆኑ ሰዎች ጋር ደግሞ በትምህርታቸው ያለ ክፍተትን እንድታይ እንድትረዳ mic ኡን mute አድርገው ከእናንተንም ከስራ እንዳናቦዝን ስራችሁን እየሰራችሁ ከፕሮቴስታንት ወንድሞቻችን ጋር የምንወያይባቸውን ነጥቦች ደግሞ እንድትከታተል በልዑል እግዚአብሔር ስም ጠይቃለሁ። ስለመጣ በጣም ነው የማመሰግነው። ካሲ አንተንም እግዚአብሔር ያክብርልኝ።
ፈሌ።
አሜን። አቦ ተባረክ አንተም።
በዚህ መሀል እነ ወንዴን ሳላመሰግን ላለመሄድ ፈልጌ ነው።
እሺ መልካም። እሺ እግዚአብሔር ያክብርልን ወንድማችን፣ ችግር የለውም።
ምን አለ መሰለህ፣ እኔ ከሙሉ ወንጌል ቤተ እምነት ነው እና የመጣሁት። ነገር ግን እኔ ላይ ያለው ነገር ነው
ችግር የለውም። ከአንተ በኋላ እድል እሰጥሃለሁ። አቤላዬ mic ኡን mute አድርገውና ከአንተ በፊት የገቡ ወንድማችን አቤል
እኔ ላይ ያለውን ነገር ስለተናገረ ወንዴን በቃ እንዳመሰግነው ብቻ ነው። አንዴ እኔም ወደ ስራ ልሄድ ስለሆነ እሺ።
ወንድማችን አቤል እባክህ ከአንተ በፊት የገቡ ፕሮቴስታንቶች ስላሉ ለእነሱ ቅድሚያ ልስጥ አንድ ጊዜ። ወንድማችን ካስዬ እና ወንድማችን ወንዴ ቁጭ ብላችሁ አንዳንድ ነገሮች እንድትከታተሉ በልዑል እግዚአብሔር ስም ጠይቃለሁ። የምናወራው ስለ salvation ነው። ባዬ ወንድማችን ኦርቶዶክስ ማን ነው? ይቅርታ፣ ሰዎች በማመናቸው ብቻ የዘላለም ሕይወት ያገኛሉ የሚል የመጽሐፍ ቅዱስ ማስረጃ ስጠኝ ከመጽሐፍ ቅዱስ ላይ።
እሺ፣ ያው እንደነገርኩ እኛ የምናምነው አምነን እንድናለን ብለን የምንጠብቀው እንደ መጽሐፍ ቅዱስም ቃል በኢየሱስ ስም ነው። መጽሐፍ ቅዱስም ሲናገር ሮሜ 10 ላይ ቁጥር 9 ላይ ማንበብ ትችላለህ። አንብበው እስኪ።
እሺ okay፣ እሺ ሮሜ ስንት?
10:9።
እሺ ኢየሱስ ጌታ እንደሆነ በአፍህ ብትመሰክር እግዚአብሔር ከሙታን እንዳስነሳው በልብህ ብታምን ትድናለህ ይላል። ይሄ እኮ አሁን አንተ ካነሳው ሀሳብ ጋር የሚጻረር እኮ ነው። የጠየኩት ጥያቄ ሰዎች በማመናቸው ብቻ የዘላለም ሕይወትን ያገኛሉ ወይ ስልህ ባዬ፣ አዎ ያገኛሉ፣ በማመናቸው ብቻ ነው ያልከኝ። እዚህ ጋር ደግሞ ሰዎች አምነው መስክረውም እንደሚድኑ ነው የሚናገረው። በማመን ብቻ አይደለም የሚለው። የኔ ጥያቄ በማመን
አዎ፣ አሁን እዚህ ጋር ምንድን ነው የቁጥሩ ሀሳብ? ለምሳሌ እኔ ጌታ ኢየሱስን ስቀበል ከዛ አምላክ እንደሆነ ሳምን አምላክ እንደሆነ ደግሞ ስመሰክር በአፌ የዛኔ ነው እምድነው ማለት ነው። ገብቷል? ስትመሰክር ምንድነው ይሄ ማረጋገጫ ነው እንደተቀበልከው በአንደበት ስታወራ ሰው በልቡ አምኖ በአፉ መስክሮ ይድናል ነው የሚለው። ገብቷል?
እኔ እኮ እሱ አይደለም ጥያቄ ባዬ፣ የኔ ጥያቄ አሁን ሰው ቢመሰክር እንደው ስለ ኢየሱስ ቢመሰክር ይድናል ወይስ አይድንም አይደለም ጥያቄ። በመጀመሪያ ሰው የሚድነው በኢየሱስ ክርስቶስ በማመን ነው። ከመመስከሩ በፊት ማመኑ ይቀድማል። So ካመነ በኋላ መስክሮም ግን ይድናል ይላል ይህ ክፍል። የኔ ጥያቄ ደግሞ ሰዎች በማመናቸው ብቻ የዘላለም ሕይወት እንደሚያገኙ የሚናገር ነው፣ የሚናገር ጥቅስን የጠየቅኩ። እሺ ባይ አንድ ጊዜ ወደ አንተ መለሳለሁ። አቤል mic ን ክፈተው ወንድማችን አቤል።
ይህ ፈለገ።
እሺ ሰዎች በማመናቸው ብቻ የዘላለም ሕይወት ያገኛሉ ብለህ ታምናለህ ወንድማችን አቤል?
አይ እኔ ልክ እኔ እንትን ነኝ። አሁን ምሳሌ እንደማለት
ታምናለህ ወይስ አታምንም? አቤል ታምናለህ ወይስ አታምንም?
አላምንም።
አታምንም?
አዎ።
እሺ፣ ከየት ቤተ እምነት ነው የመጣኸው?
እኔ ከሙሉ ወንጌል ቤተ እምነት ነው የመጣሁት። እኔ አሁን ለምሳሌ የኔ ጥያቄ ምን መሰለህ ፈለገ፣
በአምስቱ ሶሎ እስኪ ቆይ ቆይ ቆይ፣ አምስቱ ሶሎችን ንገረኝ እስኪ። ከሙሉ ወንጌል ነው አይደል የመጣኸው? እስኪ አምስቱ ሶሎች ምንድን ናቸው?
No አይደለም።
አምስቱ ሶሎችን
ምንም አውቀው ነገር የለም። ልንገርህ አይደለ፣ እኔ የወንዴንና የካስዬ ሲያወሩ እኔም ልክ እንደ ወንድዬ ስለሆንኩኝ ነው።
ተወዳጅ ወንድማችን አቤል please እባክህን calm አንድ ጊዜ ወንድሜ ቆይ እባክህን እንዴ ተረጋጋ እንጂ። ይሄ እኮ ሻይና ቡና ፕሮግራም አይደለም። ተወዳጅ ወንድማችን፣ ሰዎች ስለ ራሳቸው እንጂ ስለ ሰው ሊያወሩ አይደለም guest ስለሚገቡት። ፕሮቴስታንት ነህ፣ ከሙሉ ወንጌል ነው የመጣሁት ብለሃል። ስለ አምስቱ ሶሎች ንገረኝ አልኩህ። አምስቱ ሶሎች ምን ምንድን ናቸው? ቀጣይ እድል ሰጥቼ እንድታወራ ማለት ነው።
እኔ እንጃ፣ እኔ አላውቅም።
በመጀመሪያ ምንም አታውቅም።
አላውቅም።
እሺ፣ በአብ በወልድ በመንፈስ ቅዱስ ታምናለህ?
አምናለሁ።
ታምናለህ? እርግጠኛ ነህ?
አምናለሁ። አዎ፣ ለዚህም ነው በየቀኑ የምከታተልህ።
እሺ ችግር
ብዙ የተማርኩት ነገር አለ ካንተ።
ችግር እሺ፣ ጥሩ ነው። ግን ፕሮቴስታንት ነህ?
አዎ።
እሺ፣ የመጣው ከሙሉ ወንጌል ነው።
በቅርቡ ደግሞ አዲስ ነገርም ታያለህ።
የመጣው ከሙሉ ወንጌል ነው።
አዎ።
ታዲያ እንዴት ስለ አምስቱ ሶሎች እንዴት ልትነግረኝ አልቻልኩም? ወንድሜ አሁን እኮ guest ላይ ስትገባ ልትወያይ የገባ መሰለኝ ሰው። ለዛ ነው ጥያቄዎችን እየጠየቅኩ የነበረው። ለምንድን ነበር guest የላክልን ታዲያ?
አዎ። አይ እኔ መጀመሪያ ልጠይቅና ላወራ የፈለኩት የነበረው ልክ ወንዴ አንስቶታል። አሁን እንዳትደግመው ነው። ገብቷል። ስለ ወንዴ ያነሳውልህ የሰውን ስም የጠራውልህ ወይም ስለ ሰው መነሳት የለበትም አልከኝ እንጂ ስለ ወንዴ ያነሳውልህ ምክንያት ምንድን ነው? የወንዴ ሀሳብ እኔ ውስጥ ላይ የነበረ ነገር ነው። ገብቷል። እንደውም በጣም ገርሞኝ እኔ ለራሴ ተገርሜ ነበር። አንተ ወንዴን ስታስረዳው የነበረው ትምህርት እያንዳንዱ ነገር እኔን ሲያንጸኝ ነበረ። ገብቷል። እያልኩ ያለው ነገር በሙሉ እያንዳንዱ ነገር ትክክል እንደሆንክና እውነት እንደሆነ በማስረጃ ስታስረዳ እያንዳንዱ ነገር እኔ እየተረዳሁት ነበር። እኔ ወንዴ ስትለው እኔን አቤልን እየጠራ እየተናገርክን የመሰለኝ ገብቷል። ይህን ስል ላመሰግንህ እንጂ ልወቅስህ አይደለም። ትክክለኛ ነገር ስለሆነ ነው። ቀደምም ልወጣ ነው፣ ስራ ልሄድ ነው። ግን በዚህ መሀል ካንተ ይልቅ ወንዴንና ካስዬን እኔ በእውነት መድኃኔዓለም ልኮልኝ ነው ብዬ ነው ያመንኩት። እውነት ልንገርህና ማለት ነው። ለምን እንዳልኩ ይገባሃል መቼም። መድኃኔዓለም ልኮልኝ ነው ስለ የኔን መጠየቅን ስንት ቀን በሙሉ አንተን እከታተልሃለሁ። መጠየቅን የምፈልገውን ጥያቄ ማንሳት የምፈልገውን ጥያቄ አንስተውት ከአንተ ጋር ስትወያዩ እኔ ግን ውስጤ ላይ እየገባ ነበረ። ትክክለኛው መልእክት እያገኘው ነበረ። ገብቷል። እኔ ብዙ ጊዜ church ውስጥ እገባለሁ። ብዙ ጊዜ ብዙ ነገሮችን አያለሁ። እዛ church ውስጥ ንስሐ ግቡ ተብሎ እንኳን ንስሐ ግቡ ተብሎ ተጠርተን ወደ ውስጥ ንስሐ የምንገባበት ጊዜ አለ። እያንዳንድ ፕሮቴስታንቶች እዚች ጋር አላችሁ፣ እንከታተላለን። ይሄ በየቤተ ክርስቲያን በየቸርቹ ያለ ነው። በየቸርቹ ያለ ነው፣ እናውቃለን። ያን ንስሐ እንግባ ተባብለን በገባን ጊዜ ግን ንስሐው ከክርስቶስ ጋር ያ ፓስተር ወይም ነብይ በሚጸልይልን ጊዜ ከክርስቶስ ጋር ሊያስታርቀን ነው አይደለም? ነው ብለው ነው። እርግጠኛ እንደኔ ነው አይደለም? ፈለገ እያዳመጣችሁ ነው፣ ይሰማል። እሱ ንስሐ ኑ ግቡ ብሎ እሱ በጸለየልን ሰዓት እጅ ጭኖ ይጸልይልናል። ታዲያ ይሄ ሰውዬ ከክርስቶስ ጋር እያማለደን ነው ወይስ አይደለም? እኔ ሁሌ ጥያቄ የሚሆንብኝ ነገር ትልቁ ጥያቄ ማለት ነው። ታዲያ በእንደዚህ ሁኔታ ድንግል ማርያም ልጇን እንደዛ ተሰቃይታ አሳድጋ እንደዛ ተሰዳ እንደዛ ያን ሁሉ መከራ ያየች ምንም መከራ ያላየ ሰውዬ እጁን ጭኖ ጸልዮልን ነፃ ወጥቷል እያለህ ከሆነ እና ድንግል ማርያም አታማልድም ብዬ እንዴት ብዬ ልቀበል? እንዴት ብዬ ይህን ትምህርት ልቀበል? ገብርኤል አያበስረኝም ብዬ እንዴት ብዬ ልቀበል? አብሳሪው እንደሆነ መጽሐፍ ቅዱስ ላይ እየተናገረ እኔ ይቅርታ ብዙ አላወራም። ፈለገ በጣም ነው ማመሰግን። እድሜ ይስጥ፣ እድሜ ይስጥ። በእውነት አታርጅ። እንደው እንደዚህ ሆነህ ራሱ ረጅም እድሜ ኑር። እግዚአብሔርን
አሜን።
እንደው ይጨምርልህ። በእውነት እኔ የምለው የለኝም።
አሜን።
በጣም አመሰግናለሁ፣ እወዳለሁ። ቀጥሉ። ወንዴም አንተም ተማር፣ ተከታተል። ልክ እንደኔ ነህ አንተ እንደኔ ግራ ተጋብተህ ያለህበት ጊዜ ላይ ነው ያለው። በርታ፣ ጠንክር፣ ወጥረህ ያዝ። ነገ ሌላ ነገር እናያለን።
አቤላ ወንድማችን በርታ፣ እግዚአብሔር ያበርታ። ሌሎች ጊዜዎችም moderator ኦች፣ እዚህ እኔ ቤት ያላችሁ moderator ኦች ወንዴ የሚለውን አካውንትን እና አቤል የሚለውን account comment section ላይ ጥያቄ መጠየቅ ፈልገው ሲጽፉ ምናልባት እኔ እንኳን ባላይ አስገቧቸው እና ወንድማችን አቤል እግዚአብሔር ያክብርልኝ። እግዚአብሔር እውነተኛው መንገድ ይምራ፣ ልብህን የናፈቀውን እውነተኛውን ጌታ እንድታገኝ መንፈስ ቅዱስ ያበርታ። በጣም ነው የምናመሰግነው። ሰላም ሁንልን።
ወዳችኋለሁ። ሰላም ሁኑልን። እሺ አሁን ስራ ስለሆንኩኝ እየተከታተልኩ እንትን እላለሁ። እሺ ችግር የለም።
እሺ፣ ቤተ አቅሌሲያ የሚል account ይሰማል?
አዎ ይሰማኛል። ሰላም ነው ፈለገ።
እግዚአብሔር ይመስገን።
አይ እኔም እየሰማው ነበር። ያው ጥያቄው ተመሳሳይ ነው፣ እየተመለሰልኝ ነው። ያው
እሺ መልካም። ለፕሮቴስታንት ወንድም እህቶቻችን ልናስገባ ስለሆነ ኦርቶዶክስ የሆናችሁ ሰዎች የግድ guest ላይ መግባት የለባችሁም። እሺ ለማዳመጥ እታች ሆናችሁ ተከታተሉ። እሺ የተመለሰላችሁ ከሆነ moderator ኦችም እባካችሁ ዝም ብሎ guest ላይ መግባት የሚፈልጉ ሰዎችን ዝም ብላችሁ አታስገቡ። ምናልባት ምክንያታዊ ሆነን ብናስገባ ጥሩ ነው። እሺ የኔ ተወዳጆች ቤተ አቅሌሲያም እናመሰግናለን ወንድማችን ከተመለሰልህ ሌሎች የሚገቡ ሰዎች ስላሉ ቦታውን ለእነሱ ደግሞ እንተው በሚለው ነው። እሺ